በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን ለእመቤታችን የልደት ቀኗ በሰላም አደረሳችሁ አደረሰን። ቀደምት የቤተ ክርስቲያን ሊቃውንት እንዳስተማሩንና እንደጻፉልን በእናቷ በሐና በኩል ያሉ የእመቤታችን ቅድመ አያቶቿ ጴጥርቃና ቴክታ ሲባሉ ሁለቱም ሰዎች ደጋጎችና እግዚአብሔርን የሚፈሩ ያለምንም መጠራጠር በፍጹም ልቦናቸው በአምላካቸው የሚተማመኑ ነበሩ። እነርሱም በጊዜው ይህ ቀራቸው የማይባሉ ባለጠጎች ነበሩ። ከሀብታቸው የተነሳ ወርቁን ብሩን እንደ ዋንጫ እያሰሩ በላሙና በበሬው ቀንድ ላይ ይሰኩት ነበር። የዕንቁ ጽዋ እንኳን 70ና 80 ያህል ነበራቸው ይባላል። ከዕለታት ባንዳቸው ጴጥርቃ ወደ ቤተ መዛግብቱ ገብቶ የሀብቱን ብዛት አይቶ ሚስቱ ቴክታን የሰበሰብነው ገንዘብ እንኳን ለእኛ ለልጅ ልጅ ይተርፍ ነበር፣ አንቺም እኔም መካኖች ነንና የሚወርሰን ልጅ የለንም በማለት ተናገራት። እርሷም እንዲህ ማለቱ ወላድ የፈለገ መስሏት በሐዘን ሆና አምላከ እስራኤል ከእኔ ልጅ ባይሰጥህ ከሌላ ይሰጥ ይሆናልና ሌላ አግብተህ ውለድ አለችው። እርሱም ይህንስ እንዴት አላደርገውም፣ በልቤም እንዳላስበው የእስራኤል አምላክ ያውቃል በማለት ተናገረ። እርሷም አዝና ሳለ ራእይ ታያለች። ነጭ እምቦሳ ከማኅፀኗ ስትወጣ እምቦሳይቱ እምቦሳ እየወለደች እስከ ሰባት ስትደርስ ሰባተኛዋ ጨረቃን ስትወልድ ጨረቃ ፀሐይን ስትወልድ አይታ በአድናቆት ለባሏ የእግዚአብሔር ሥራው ድንቅ ነው፣ ትናንትና ማታ በሕልሜ ነጭ ጥጃ ከማኅፀኔ ስትወጣ ያችም ነጭ ጥጃ ደግሞ ነጭ ጥጃ ስትወልድ እንደዚህ የሆነ እስከ ሰባት ትውልድ ሲደርሱ ሰባተኛይቱም ጨረቃን ስትወልድ ጨረቃዋ ደግሞ ፀሐይን ስትወልድ አየሁ በማለት አስረዳችው። እርሱም በእጅጉ ተደንቆ ሕልም ወደሚፈታ ሰው በመሄድ የሚስቱን ራእይ ነገረው። ያ ሕልም ተርጓሚ ምስጢር ተገልጾለት ሰባት አንስት ጥጆች መወለዳቸው፣ ሰባት ሴቶች ልጆች ይወለዳሉ፣ ነጭ መሆናቸው ደጋጎች ልጆች መሆናቸው ሲሆን ሰባተኛይቱ ጨረቃ መውለዷ ከሰው የበለጠች ከመላእክት የከበረች ናት፣ የፀሐይ ነገር ግን አልተገለጸልኝም በማለት ተረጎመለት። እርሱም ለሚስቱ ነገራት። እርሷም የእስራኤል አምላክ የሚያደርገውን እርሱ ያውቃል በማለት ፈጣሪዋን አመሰገነች። ከዚያም ጸንሳ ሴት ልጅ ወለደች። ስሟንም ሄሜን አሏት። ሄሞን ዴርዴን ወለደች። ዴርዴም ቶናን፣ ቶናም ሲካርን፣ ሲካርም ሴትናን፣ ሴትናም ሄርሜላን ወለደች። ሄርሜላም የተከበረችና የተመረጠች ዓለሙን ሁሉ ለፈጠረ ጌታ አያት ለመሆን የበቃች ሐናን ወልዳለች። ሐናና ኢያቄምም እግዚአብሔርን የሚወዱ በሕጉ የሚኖሩ ደጋጎችና አምላክም የመረጣቸው ሲሆኑ ሐና መካን በመሆኗ ምክንያት ሁለቱም ወደ ቤተ እግዚአብሔር ዕለት ዕለት በመሄድ ለዓይናቸው ማረፊያ ለልባቸው ተስፋ የሚሆን ልጅ እንዲሰጣቸው ይለምኑ ነበር። ከዕለታት በአንደኛው ሲያዝኑ ሲጸልዩ ውለው ሲመለሱ ርግቦች ከልጆቻቸው ጋር ደስ ብሏቸው ሲጫወቱ አይተው ሐና አቤቱ ጌታዬ፣ ግዕዛን ለሌላት እንስሳ ልጅ የሰጠህ አምላክ ምነው ለእኔ ልጅ ነሳኸኝ ብላ ምርር ብላ አለቀሰች። ወዲያው ሱባኤ ይገባሉ። ኢያቄም ወደ በረሃ ሄዶ ሲጸልይ፣ ሐና ደግሞ በቤቷ ዙሪያ ባለው የተክል ቦታ ሱባኤ ያዘች። በሱባኤያቸው ፍጻሜ ሁለቱም ራእይ አይተው ተነጋግረዋል። ሰባቱ ሰማያት እንደ መጋረጃ ተገልጠው ከላይኛው ሰማይ ነጭ ወፍ ወርዶ በራሴ ላይ ሲቀመጥ አየሁ ብሎ የተገለጸለትን ለሐና ነግሯታል። ይኸውም የራእዩ ምስጢር ወፍ የተባለው አካላዊ ቃል ክርስቶስ ሲሆን ነጭነቱ ንጽሐ ባህሪው ከላይ ወርዶ በራሴ ላይ ሲቀመጥ አየሁ ማለቱ ኢያቄምን ባህሪ ባህሪ እንደሚያደርግ ሲያጠይቅ ሲሆን ሰባቱ ሰማያት የተባሉ የጌታችን ምልአቱ፣ ስፋቱ፣ ርቀቱ፣ ልዕልናውና ዕበዩ ናቸው። ሐናም ተገልጾላት ለባሏ ነጭ እርግብ መጥታ በራሴ ላይ ተቀምጣ ከራሴ ላይ ወርዳ በጆሮዬ ገብታ በማኅፀኔ ስተኛ አየሁ ብለዋለች። ይህ የራእይ ምስጢር እርግብ የተባለች እመቤታችን ቅድስት ድንግል ማርያም ስትሆን ነጭነቷ ንጽሕናዋ፣ ቅድስናዋ፣ ዘላለማዊ ድንግልናዋ ነው። ነጭ እርግብ መጥታ በራሴ ላይ ተቀምጣ ከራሴ ላይ ወርዳ ወደ ጆሮዬ ገብታ በማኅፀኔ ስተኛ አየሁ ማለቷ ብስራተ ገብርኤልን በጆሮዋ ሰምታ በግብረ መንፈስ ቅዱስ አምላክን የምትጸንሰውን ንጽሕት እርግብ የተባለችውን እመቤታችንን የምትወልድ መሆኗን ሲያጠይቅ ነው። ኢያቄምና ሐናም ይህንን ራእይ ሐምሌ 30 ቀን ካዩ በኋላ ወንድ ልጅ ብንወልድ ወጥቶ ወርዶ ይርዳን አንልም፣ ለቤተ እግዚአብሔር አገልጋይ ይሆናል፣ ሴትም ብንወልድ ለቤተ እግዚአብሔር መጋረጃ ፈትላ ትኑር ብለው ስለት ከተሳሉ በኋላ ራእይ አየን ብለው ዕለቱን አልተገናኙም። አዳምንና ሔዋንን ብዙ ተባዙ ምድርንም ሙሏት ብሎ የተናገረው አምላክ ለእኛም ይግለጽልን ብለው ዕለቱን አልጋ ምንጣፍ ለይተው እስከ 7 ቀን እየብቻቸው ሰነበቱ። ነሐሴ በባተ በሰባተኛው ቀን ከሰው የበለጠች ከመላእክት ሁሉ የከበረች ልጅ ትወልዳላችሁ ብሎ መልአኩ ቅዱስ ገብርኤል ለሐና ነግሯት በፈቃደ እግዚአብሔር በብስራተ መልአክ እመቤታችን ነሐሴ 7 እሁድ ተጸንሳለች። በእናቷ ማኅፀን ሳለችም እግዚአብሔር መንፈስ ቅዱስ ጥንተ አብሶ ባመጣው መርገም እንዳትያዝ ጠብቋታል። ስለ ቅድስት ድንግል ማርያም መጸነስ ከሊቃውንት መካከል አባ ጽጌ ድንግልና አባ ገብረ ማርያም ዘደብረ ሐንታ በማኅሌተ ጽጌ መጽሐፋቸው ላይ ሐና አንቺን የጸነሰችባት የደስታ ቀን ምን ያህል የተባረከች የተቀደሰች ናት። ሟች ኢያቄምም ለሕይወት አንቺን ያፈራባት ቀን ምን ያህል የተባረከች የተቀደሰች ናት። አንዲቱ እርግቤ ማርያም አንቺ የዓለሙ ሁሉ መድኃኒት ሆነሻልና ታምርሽን አመሰግናለሁ በማለት ዓለምን ሁሉ በደሙ ፈሳሽነት ያዳነ ንጉሳችን ፈጣሪያችን ክርስቶስ በድንቅ ተአምር ማኅተመ ድንግልናዋ ሳይለወጥ የወለደችልን ምክንያተ ድህን እርግበ ሰለሞን የተባለች የቅድስት ድንግልን የመጸነሷን ነገር በአድናቆት ገልጸዋል። ከ6 ወርም በኋላ የሐና ጽንሷ እየታወቀ ሲመጣ ጎረቤቶቿ መጸነሷን ይረዱ ዘንድ በአድናቆት ማኅፀኗን ይዳስሱ ነበር። በተለይም ዓይኗ የታወረ የሐና ዘመዷ የአርሳባን ልጅ የምትሆን አንዲት ሴት የሐናን ማኅፀን ዳሳ ዓይኗን ብትነካው በርቶላት በታላቅ ደስታ ሆና ሐና ሆይ ብፅዓን ይገባሻል፣ ዓለም ከተፈጠረ ጀምሮ እንዳንቺ በማኅፀኑ የዕውራንን ዓይን የሚያበራ የለምና በማለት አመስግናታለች። ከዚህ በኋላ ዝናዋ በሀገሩ ሁሉ ተሰምቶ ሕሙማን ሁሉ ማኅፀኗን እየዳሰሱ ይፈወሱ ነበር። አባ ጽጌ ድንግልና አባ ገብረ ማርያም ዘደብረ ሐንታ በማኅሌተ ጽጌ መጽሐፋቸው ላይ ይህንን ሲገልጹ ሳርን ይሆን እኔ የኪሩቤል አንደበትን ገንዘብ አድርጌ ታምርሽን በመንገር በማስተማር ባልፈጽምም፣ ነገር ግን ማርያም የተሸከምሽን ማኅፀን አመሰግናለሁ። መድኃኒት አንቺን ጸንሳ ሳለች እርሷን የዳሰሷትን ድውያን ሁሉ ትፈውስ ነበር በማለት እመ መድኃኔ ዓለም ገና ሳትወለድ የተሠራውን ድንቅ ተአምር አመስግነዋል። ይህ የቅድስት ድንግል ማርያም የጽንሰት በዓል በመላው ዓለም የሚታወቅ ሲሆን ጥንታዊት ሐዋርያዊት የሆነችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያናችን የአምላክ እናት የተጸነሰችበት ይህንን በዓል ነሐሴ 7 ቀን በታላቅ ድምቀት በማህሌት በቅዳሴ የምታስበው ሲሆን በዓሉም ጽንሰታ ለማርያም በመባል ይታወቃል። በዓለም ላይ ያሉ ክርስቲያኖች ደግሞ በዓሉን የአምላክ እናት መጸነስ በማለት ሲያከብሩት፣ ወሩን ግን የልደት በዓልን ለማክበር በሚዘጋጁበት በታኅሳስ አድርገው በ9ኛው ቀን ላይ ያስቡታል። በእጅጉ የሚደንቀው ደግሞ ሳሚናስ የሚባል የጦሊቅ ልጅ ከኤዶቅ ካጎቱ ቤት ሄዶ ሞተ። ሐናም በሀገራቸው ልማድ የአልጋውን ሸንኮር ይዛ እየዞረች ስታለቅስ ጥላዋ ቢያርፍበት መግነዝ ፍቱልኝ ሳይል ፈጥኖ ተነስቶ ሰማይና ምድርን ለፈጠረው አምላክ አያቱ የተባልሽ ሐና ሰላም ላንቺ ይሁን አላት። ከዚያ የነበሩ አይሁድን በመደናገጥ ሳሚናስ ምን አየህ? ምን ትላለህ? አሉት። እርሱም ከዚች ከሐና ማኅፀን የምትወለደው ሕፃን ሰማይ ምድርን የፈጠረ አምላክን ትወልዳለች እያሉ መላእክት ሁሉ ሲያመሰግኑ አሰማቸው። እኔንም ያነሳችኝ እርሷ ናት አላቸው። እነርሱም ይህንን በሰሙ ጊዜ እግዚአብሔርን ከማመስገን ይልቅ በቅናትና በክፋት ተሞልተው ሐና በማኅፀን ባለ ጽንሷ ካዳነች በእኛ ላይ ልትሰለጥን አይደለምን? ሳትወልድ አስቀድመን ሐናና ኢያቄምን በድንጋይ ወግረን እንግደላቸው ብለው ተነሳሱባቸው። ያን ጊዜ ታላቁ መልአክ ቅዱስ ገብርኤል ለኢያቄም ተገልጾ ሐናን ሊባኖስ ወደሚባል ተራራ እንዲወስዳት ነገረው። ጠቢቡ ሰለሞን በመንፈሰ እግዚአብሔር ተቃኝቶ እመቤታችን በሊባኖስ ተራራ እንደምትወልድ ተገልጾለት ሙሽራዬ ሆይ ከሊባኖስ ነይ፣ ከሊባኖስ ነይ፣ ከአማና ራስ፣ ከሳኔር ከኤርሞን ራስ፣ ከአንበሶች መኖሪያ ከነብሮችም ተራራ በማለት የተናገረው ትንቢት ሊፈጸም ቅድስት ድንግል ማርያም በ5485 ዓመተ ዓለም በሊባኖስ ተራራ ተወልዳለች። ኢትዮጵያውያን ሊቃውንት አባ ጽጌ ድንግልና አባ ገብረ ማርያም ዘደብረ ሐንታ በማኅሌተ ጽጌ የነገረ ማርያም መጽሐፋቸውም ላይ ትንቢት ከተነገረለት ከአንበሳ ጉድጓድ ድንግል ሙሽራ በተገኘች ጊዜ የንጉሶች ንጉሥ የሰሎሞን ልቡ እንደተደሰተ ደስ ባላቸው በመላእክት አንድነት ፊት ታምርሽን እየተናገርኩ የሐና አበባ ማርያም እዘምርልሻለሁ፣ ወተትን ጠብቶ እንደሚዘል እምቦሳም ዝለል ዝለል ይለኛል በማለት ሰለሞን ስለ ቅድስት ድንግል ማርያም ልደት የተናገረው ትንቢት ፍጻሜውን አግኝቶ ታላቅ ደስታን ለሁላችን እንደሰጠን አብራርተው ገልጠዋል። ይህ የእመቤታችን ልደት ለሰማያውያን መላእክትና ለደቂቀ አዳም ደስታ ሲሆን፣ አካላዊ ቃል ክርስቶስ ከእርሷ ተወልዶ ዲያብሎስ 5500 ዘመን በሲኦል ያኖራቸውን ነፍሳት ወደ ገነት የሚያስገባቸው ነውና ሰይጣን በተቃራኒው ልደቷ እንዳላስደሰተው ሲገልጹ፣ በለሶች ወይም ኢያቄምና ሐና ቡቃያ አንቺን ባስገኙሽ ጊዜ ምድር ደስ አላት፣ ሰማይም ደስ አለው። ጓደኛ ምሳሌ የሌለሽ የድህነት ምልክት ማርያም መልአከ ሞት እስከ ፈራና ሰይጣንም እስከ ደነገጠ ድረስ የመወለድሽ ዜና እስከ ሲኦል ድረስ በሲኦል ተሰማ በማለት አስተማሩ። ጠቢቡ ሰለሞን አስቀድሞ በመንፈሰ እግዚአብሔር ተቃኝቶ በመሐልዩ ላይ ይህቺ እንደ ማለዳ ብርሃን የምትጎበኝ፣ እንደ ጨረቃ የተዋበች፣ እንደ ፀሐይም የጠራች፣ ዓላማ ይዞ እንደ ተሰለፈ ሰራዊት የምታስፈራ ማናት በማለት እንደ ፀሐይ የሞቀ እንደ ጨረቃ የደመቀ ንጽሕናዋና ቅድስናዋ የመልኳ ደም ግባት በነቢያት ትንቢት አስቀድሞ የተጎበኘላት የእውነት ፀሐይ የክርስቶስ እናት የቅድስት ድንግል ማርያምን ክብርና ደም ግባቷን እንደተናገረ በሊባኖስ ተራራ በግንቦት 1 በተወለደች ጊዜ ፊቷ በእጅጉ ያበራ ነበር፣ መዓዛዋም ከሽቱ ሁሉ ይበልጥ ነበር። የፈጣሪያችን እናት ቅድስት ድንግል ማርያም የተወለደችበትን ዕለት ቅድስት ቤተ ክርስቲያናችን ልደታ ለማርያም በማለት ከጥንት ጀምሮ በታላቅ መንፈሳዊ ሐሴት በቅዳሴ በማህሌት ታከብረዋለች። የጀመርነውን የዐቢይ ጾም የዲያብሎስ ድል መንሻ፣ የኃጢአታችን መደምሰሻ፣ የመንግሥተ ሰማያት መውረሻ ያድርግልን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለአምላካችን ለልዑል እግዚአብሔር ክብር ምስጋና ይሁን፣ አሜን።